ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ ፕሮግራም ዘውትር ሰኞ ምሽት ከ1 ሰዓት ጀምሮ በአዛሪያ ሞገስ ሚኒስትሪ እየተዘጋጀ የሚቀርብላችሁ መጽሐፍስ ምን ይላል የተሰኘው ፖድካስታችን ነው። በዚህ ፖድካስት ደግሞ የተለያዩ መጽሐፍ ቅዱሳዊ ጥያቄዎች ይነሳሉ፣ ከመጽሐፍ ቅዱስ ደግሞ መልስን ያገኛሉ። ስለዚህ እርሶም የተለያዩ መጽሐፍ ቅዱሳዊ ጥያቄ ካለው ታች ባለው የ comment መስጫ ላይ ቢያስቀምጡልን እናየዋለን፣ እናነበዋለን። ለጥያቄው ደግሞ ከመጽሐፍ ቅዱስ መልስን እንፈልጋለን። እንግዲህ በተከታታይነት የመዳን መንገድ ምን እንደሆነ፣ ሰው ድነቱን እንዴት ሊያጣ ይችላል የሚለውን ተያያዥ ጉዳዮች ከመጽሐፍ ቅዱስ እያነሳን አውርተናል። እንግዲህ ከእናንተም የተለያዩ ሀሳቦችን አስተያየቶችን አግኝተናል። ስለዚህ እግዚአብሔርን እናመሰግናለን፣ እናንተንም እናመሰግናለን። አሁንም ታዲያ ይህንን ፕሮግራም like፣ share፣ subscribe በማድረግ ከኛ ጋር አገልግሎቱን እንዲያገለግሉ ይህንን አገልግሎት እንዲደግፉ ስንል ከወዲሁ እናሳስባቸዋለን። ጌታ ኢየሱስ ይባርኮት። እንግዲህ አብረውን ይቆዩ። ዛሬ እንግዲህ ከሳምንት የቀጠለውን ሀሳብ እናነሳለን። በተከታታይነት ስለ መዳን ጉዳይ አጽንኦት ሰጥተን ስንነጋገር ነበረ። ምክንያቱም መጽሐፍ ቅዱስ ትኩረት ሰጥቶ ስለሚያወራ ማለት ነው። በዚህ ደግሞ ፕሮግራም እኔ ያለሁኝ እንደዚሁም አብሮኝ የሚያገለግለው ሰይድ ሁሴን አለ። ለተለያዩ ደግሞ መጽሐፍ ቅዱሳዊ ጥያቄዎች የጠለቀን ማብራሪያ የሚሰጠን ፓስተራችን ፓስተር አዛሪያ ሞገስ ከኛ ጋር አለ። ስለዚህ እርሶም አብረውን ይቆዩ። እንግዲህ ጌታ የተመሰገነ ይሁን። በተከታታይነት የመዳን መንገድ ምን እንደሆነ መጽሐፍ ቅዱስ መዳን የተረጋገጠ ነው ወይ ብለን መጽሐፍ ቅዱስን ጠይቀን መጽሐፍ ቅዱስ ነግሮናል። ብዙ ሀሳቦችን ከመዳን ጋር ተያይዞ ማለት ነው። እና ሰው ደግሞ መዳኑን ሊያጣ ይችላል ወይ የሚለውን ሀሳብ እያነሳን ነበር የቆየ ነው። ምናልባት ተመልካቾቻችንም ቀጣዩን ያላዩት ከሆነ ይህንን ከሆነ የከፈቱት ከዚህ በፊት የተለያዩ እንትኖች ስላሉን በዚህ ጉዳይ ያወራነው ሀሳብ ስላለ ሄደው ቢመለከቱ እና መልሰው ደግሞ ይህንን ቢያዩ more ግልጽ ይሆንላቸዋል። የመዳንን ስለ መዳን ማውራት ያለብን መጽሐፍ ቅዱስ በጣም ትኩረት ሰጥቶ የሚያወራው ለዚህ ስለሆነ ነው፣ ስለ መዳን ስለሆነ ነው። በዛ ላይም ደግሞ ኢየሱስ ክርስቶስ የመጣው የጠፋውን ሊያድን ነው። ጌታ ኢየሱስ በግልጽ እንደተናገረው ለሌላ ለምንም አልመጣም፣ የጠፉትን ሊያድን ነው፣ የሰውን ልጆች ሊያድን ነው። ዋጋም የከፈለው ለዚህ ነው። ስለዚህ እኛም ክርስቲያኖች አማኞች ትኩረት መስጠት ያለብን ለዚህ ነው እና ይህም ፖድካስት በጣም ትኩረት ሰጥቶ እያወራ ያለው በመዳን አቅጣጫ ለዚህ ነው። የጌታ
መጽሐፍ ቅዱስ ዋና ነገር ያደረገው ይህንን ነው።
አዎ ዋና ነገር ያደረገው ይህንን ነው። እና ደግሞ መዳን በእምነት እንደሆነ የተረጋገጠም እንደሆነ በእምነት መዳን የተረጋገጠ እንደሆነ ጭማሪ እንደማያስፈልገው ከመጽሐፍ ቅዱስ እያወጣን ስንነጋገር ነበረ። በጣም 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 አጽንኦት ሰጥተን ያወራ ነውና በዚህ ልክ እንኳን የተወራበት እንኳን ፕሮግራም ያለ አይመስለኝም እንደኔ። ሊኖርም ይችላል።
ያ መወራት የሚገርምህ ቤኪ ሀሳብ ለመስጠት ያህል እዚህ ላይ አይታችሁ ከሆነ መጽሐፍ ቅዱስ ማለት ነው really ትኩረት አድርጎ የሚያወራው ስለ መዳን። የምታስታውሱ ከሆነ ሐዋርያው ጳውሎስም በመልእክቱ ላይ ለቆሮንቶስ በጻፈው መልእክቱ ላይ አንደኛ ቆሮንቶስ መጽሐፍ ምዕራፍ 2 ላይ በመካከላችሁ ስመላለስ ነው ያለው። ከኢየሱስ ክርስቶስ አይደለም መስቀል ከተሰቀለው ክርስቶስ ውጪ ከመስቀሉ ስራ ውጪ ሌላ ነገር እንዳላውቅ ቆርጬ ነበር ይላል። ሌላ እውቀትን ላለማውራት ሌላ ነገርን ላለማውራት ቆርጬ ነበር በመካከላችሁ ስመላለስ ብሎ ይናገራል። ምክንያቱም የወንጌል ዋና ሐሳቡ በክርስቶስ ኢየሱስ specially ደግሞ በክርስቶስ ኢየሱስ ስንል በመስቀል በሞቱ በመቀበሩ በመነሳቱ ወደ እግዚአብሔር ዘንድ ወደ ቅድስተ ቅዱሳን በመግባቱ በእግዚአብሔር ቀኝ በመቀመጡ እና ዳግመኛ በመምጣቱ ያሉ ዜናዎች ናቸው። እነዚህን ዜናዎች ነው ትኩረት አድርጎ የሚያወራልን። እንዲያውም አንዳንዱ ነገር በቤተ ክርስቲያን ውስጥ ግጭት ካልተፈጠረ፣ ጥያቄ ካልተፈጠረ በስተቀር ርዕስ አድርገው አያነሱት። እና church ደግሞ ምን መሆን የለባትም መሰላችሁ? መጽሐፍ ቅዱስ ላይ ሐዋርያት ስራን ስታጠኑ አርዮስፋጎስ የሚባል ቦታ አላነበባችሁ? የአርዮስፋጎስ የሚባለው ቦታ አዳዲስ ነገሮችን እያነሱ የሚያወሩበት ቦታ ነው። አዳዲስ ርዕሶች፣ አዳዲስ ፈጠራዎች፣ ግኝቶች እየተነሱ የሚወሩበት ነው እና በእርግጥ ዘመኑም አስቸጋሪ ነው። ሀገራችንንም ስታዩት አዲስ ነገር ማውራት ይወዳል ሰው፣ አዲስ ነገር መስማት፣ በቃ ርዕስ ተደርገው የሚወሩት አዳዲስ ነገሮች ናቸው። እንደዚህ አይነት ነገር ሰው ይወዳል፣ ያስደስታቸዋል። ሰውንም አይታችሁ ከሆነ አዲስ ነገር ይዞ ይመጣል ሚዲያ ላይ፣ ገባረል። ምክንያቱም ለምንድን ነው ሰው ዞር የሚለው ወደዛ ነው። አዲስ ነገር ስታወራ ነው። ግን ቤተ ክርስቲያን አርዮስፋጎስ አይደለችም። አርዮስፋጎስ አይደለችም። ሁልጊዜ የማይጠገብ አውቀነው አውቀነው የማንጨርሰው ጌታችን ኢየሱስ ክርስቶስና የሰራው ስራ አለ። በነገራችን ላይ የመስቀሉን ስራ በደንብ አድርገህ ሁልጊዜ የምታጠና ከሆነ ሁልጊዜ የሚያስገርሙ አዳዲስ ነገሮችን ታገኝበታለህ። ሁልጊዜ የሚያስደንቁ አዳዲስ ነገሮችን ታይበታለህ እና በጣም በቅርብ ከገረመኝ ነገር ውስጥ አንድ ጥቅስ ልንገራችሁ። መጽሐፍ ቅዱስ ወደ እግዚአብሔር ሙላት ልክ ድረሱ የሚል መልእክት አለው። ተመሳሳይ ወደ ክርስቶስ ሙላት፣ ወደ እግዚአብሔር ሙላት፣ እግዚአብሔርን መምሰል ተለማመዱ ምናምን የሚሉ ትምህርቶች አሉት እና ያው ጥያቄ ተጠይቆ የለ፣ እንዴት ነው እግዚአብሔር ሆይ ወደ አንተ ሙላት የምደርሰው? ምን በመስራት ነው? ምን በማድረግ ነው? ምንድን ነው ማድረግ ያለብኝ ብለህ ትጠይቃለህ። እና መጽሐፍ ቅዱስ ላይ የምታገኘው መልስ ምን እንደሆነ ታውቃላችሁ? የእግዚአብሔርን ፍቅር በማወቅ ነው የሚለው።
ትልቅ ወሳኝ ሀሳብ ነው ፓስተር ያነሳው። የእግዚአብሔርን ፍቅር የምናውቀው በክርስቶስ ኢየሱስ የሰራውን ስራ ስናቅ ነው። እግዚአብሔር በክርስቶስ ኢየሱስ ዓለምን ያዳነበትን መንገድ ስናይ የእግዚአብሔር ፍቅር ይገባናል። ኢየሱስ ክርስቶስ በእግዚአብሔር መልክ ይኖር የነበረ አምላክ ነበር። እግዚአብሔርን የሚመስል ማለት ነው። ነገር ግን የባሪያን መልክ ይዞ ወደዚህ ምድር መጣ፣ ሰው ሆኖ ማለት ነው። ወዲያው እኔን መሰለ፣ ወዲያው ሰውን መሰለ፣ በምስሉም እንደ ሰው ተገኝቶ ይላል እና የኔን መልክ ወስዶ፣ የኔን ኃጢአተኛውን የሚመስለውን መልክ ይዞ ወስዶ የራሱን መልክ ሰጠን። እኛ በፊት አይደል የእሱን መልክ እንድንመስል ያለው ለዛ ነው። ስለዚህ በክርስቶስ ኢየሱስ ትልቅ የሆነ የመዳን ስራ ተደርጓል። የእግዚአብሔር ፍቅር ተገልጧል። አስበው፣ ይሄን የምታገኘው በጣም በጣም ቀላል በሆነ መንገድ ነው። በስብከት ሞኝነት ነው ይሄን የምታገኘው። እዛ ቅድም ያልካት ቦታ አርዮስፋጎስ የምትባለው ቦታ ሰዎች አዳዲስን ነገር ለመስማት ይመጡ ነበረ እና ያ አዳዲስ ነገር ከአንድ ቀን በኋላ ዋጋ የለውም። ኢየሱስ ክርስቶስ ግን እስካሁን ይነገራል፣ እስካሁን ይወራል እና የእግዚአብሔርን ፍቅር ተነግሮ አያልቅም እና ትልቅ ሀሳብ ነው ያነሳው ፓስተር፣ በጣም ወሳኝ ነው።
በጣም በጣም ትልቅ ነገር ነው ያነሳችሁት። ያው መጽሐፍ ቅዱስም ጳውሎስ በጣም አጽንኦት ሰጥቶ ይናገራል። ቆሮንቶስ ላይ እንደውም ሲነግራቸው የግሪክ ሰው ጥበብን ይሻል አለ። ከዛ አይሁድ ደግሞ ምልክትን ይሻሉ፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን ብሎ ተናገረና
እነሱ የፈለጉትን አይደለም።
ደግሞ ሁለቱም ሳይኖረው ቀርቶ አይደለም። ጥበብም አለ፣ ምልክትንም ማድረጉ አለው። ሁለቱም ነገር አለው። ነገር ግን እግዚአብሔር ትኩረት የሚሰጥበትን ነገር ለማውራት ስለፈለገ እሱ፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን ይላል።
የሚገርምህ እዛው ላይ ሲነግራቸው የእግዚአብሔርም ጥበብ የሆነው ይላቸዋል፣ የእግዚአብሔርም ኃይል የሆነው ክርስቶስ ነው ነው የሚላቸው። የእግዚአብሔር የሚያስደንቅ ጥበብ የተገለጠው እዛ ላይ ነው። ለምሳሌ ይሄንን ተመልከት፣ ይህን ጥበብ አንዱ አዳም ባጠፋው ጥፋት ነው ሰዎች ሁሉ የሞቱት። የእግዚአብሔርን ጥበብ ተመልከት ምን እንዳረገ።
ሰዎችን ሁሉ ከሚፈርድባቸው አንድ አዳም ያጠፋው ጥፋት ውጤት ስለሆነ የደረሰባቸው ሌላ አዳም አመጣ። አንድ አዳም፣ ተመሳሳይ አዳም አመጣና አዳም የሰራውን ኃጢአት በሙሉ፣ ለሰው ልጆች የመጣባቸውን በሙሉ እሱ ላይ አሸከመው። ጥበቡን ተመልከት። ሌላው የዚህ ዓለም ገዢዎች፣ የዚህ ዓለም ጥበበኞች፣ እንደገና ሰይጣንና መናፍስቱ ሁሉ ይሄንን እግዚአብሔር ያመጣውን መዳን የሚያስወግዱበት፣ ክርስቶስን ማለት ነው፣ የሚያጠፉበትን መንገድ ነው የመዳኛ መንገድ ያደረገው። እነሱ ገደል ነው ነው፣ እነሱ አጠፋ ነው ሲሉ እግዚአብሔር እዛ ላይ ማንን ገደለው? አሮጌው ማንነታችንን ገደለው፣ ኃጢአትን ገደለው፣ እዛ ላይ መርገምን ገደለው። በራሳቸው እጅ፣ በራሳቸው እጅ ተጠቅሞ ማለት ነው። የራሱን ሰይጣን ከሰው ልጆች ላይ የወሰደውን ማዕረግ እዛ ላይ ገፈፈው፣ መስቀል ላይ ገፈፈው እና በጣም ያፌዘባቸው የእግዚአብሔር ጥበብ ማለት ነው። እነሱ የራሳቸውን ጥበብ ተጠቅመው እግዚአብሔርንና እግዚአብሔር የቀባውን አንፈልግም ብለው የሚያስወግዱበትን እግዚአብሔር ደግሞ የእነሱን የዚህ ዓለም ገዢዎችን ስልጣን የሚያስወግድበት፣ መርገማችንን የሚያስወግድበት፣ ኃጢአታችንን የሚያስወግድበት ስፍራ ነው ያደረገው። ሁለተኛ መስቀል ላይ የተገለጠው ኃይል ለምሳሌ ታስታውሱ ከሆነ ኢሳያስ ምዕራፍ 51 ላይ ኢሳያስ ጸሎት ጸልዋል። ተነስ የእግዚአብሔር ክንድ ሆይ ተነስ አይደል ያለው? ተነስ ኃይልህን ልበስ እያለ ቀድሞ በግብፅ ላይ ያደረገውን ባህሩን የከፈለው እጅ፣ ዘንዶውን የገደለው አማልክቶቻቸው የግብፅ አማልክቶች ናቸው። እነሱን የገደሉ የቆራረጡ እጆች ይነሱ፣ ያ ክንድህ ያ ኃይልህ ይነሳ እያለ ይጸልይ ነበር ኢሳያስ 51 ላይ። ኢሳያስ 53 ላይ እግዚአብሔር አሳየው። ኢሳያስ 53 ላይ ይኸው ክንዴ ብሎ የክርስቶስን የመስቀል ስራ፣ ሞት፣ መከራ አሳየው። ከዛ ኢሳያስ በመንፈስ ክርስቶስ የነበረበት ዘመን ላይ የዛ ዘመን ህዝቦች ላይ በመንፈስ ሄዶ ስለነበረ ምን አለ? ምስክርነታችንን ማናመነ የእግዚአብሔርስ ክንድ ለማን ተገለጠ አይደል ያለው? ይሄ የእግዚአብሔር ክንድ ነው ብለን የመሰከርነውን ምስክርነት ማናመነ አለ። ይሄ የእግዚአብሔር ክንድ መሆኑ አለ ማን ተገለጠለት? ማን በራለት? እኛ አለ በእግዚአብሔር እንደተመታ እንደተከሰፈ ቆጠር ነው አለ። ግን የእግዚአብሔር ክንድ ነበር አለ። ምንም ያደረግ የእግዚአብሔር ክንድ አስቡ። ምንም ያደረግ የእግዚአብሔር ኃይል። ሰይጣንና መናፍስቶቹ በእኛ ላይ ኃይል ያገኙት በኃጢአት ምክንያት ነው። ሞት የሚባለው በእኛ ላይ ኃይል ያገኘው በኃጢአት ምክንያት ነው። የሞት መውጊያ ትዝ አላችሁ ኃጢአት ነው ይላል። ሞት የሚወጋ በኃጢአት ነው። ስለዚህ እግዚአብሔር ከሰው ይሄ ባህርን የሚከፍል ኃይል ብቻ አይደለም። ከፈርዖን እጅ ከእንደዚህ አይነት ገዢዎች ነፃ የሚያወጣ ክንድ ሳይሆን የተገለጠው ለዘላለም ባሪያ ካደረገ፣ በሽተኛ ካደረገ፣ ሙት ካደረገ፣ ተመልከት፣ ከነዚህ ሁሉ ነገሮች ነፃ፣ እነዚህን ሁሉ ነገሮች ከላያችን ላይ የሚገፍ የእግዚአብሔር ኃይል ነው። ስለዚህ ነው ለኛ ለምናምነው ግን አለ። አይገርምም? የእግዚአብሔር ኃይል ነው። ምኑ? የመስቀሉ ቃል። ስለ መስቀሉ የሚነገረው ነገር አለ፣ የሚወራው ቃል ለሚጠፉት ሞኝነት ነው አለ። ለእኛ ለምንድነው ግን አለ የእግዚአብሔር ኃይል ነው አለ። የእግዚአብሔር ኃይል የሆነው ይላቸዋል፣ የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላቸዋል። በጣም በጣም እኮ ነው የሚያስደንቀው። So ልክ በዚህ ዓለም አስተሳሰብ ካሰብከው እንዲህ እዛ ጋር አንድ ሰው ስለሞተ እኔ እንዴት ነው የምሞተው ይላል። በጣም ከሰው የሚያስቀውን ነገር ልንገርህ። ሰውን በአዳም እኮ ኃጢአተኛ ነህ፣ ኃጢአተኛ ሆነሃል ስትለው ኃጢአት ባያደርግ እንኳን በአዳም ኃጢአተኛ ነኝ ብሎ ያምናል። በክርስቶስ ግን ትጸድቃለህ ስትለው እሱ ግን መቀበል ይከብደዋል። እንዴት ይልሃል? ኃጢአተኛ መሆኑን በአዳም ምክንያት ተቀብሎ በክርስቶስ ምክንያት ግን ጻድቅ መሆኑን መቀበል ይከብደዋል። የሚገርም ነው። እግዚአብሔርም ጥበብ እግዚአብሔርም ኃይል የሆነው ክርስቶስ ነው።
Yes, ለዛ እና ይህን ነው የምንሰብከው።
መጽሐፍ ቅዱስ ላይ መዳን በእምነት ነው የሚለውንና መዳን ደግሞ በስራ ነው የሚለውን ሀሳብ ልክ እኛ ትኩረት ሰጥተን እንደምናወራበት፣ ትኩረት ሰጥተን እንደምንነጋገርበት መጽሐፍ ቅዱስ ይሄንን ሀሳብ ትኩረት ሰጥቶ ነው ወይ የሚያወራው? ትኩረት ሰጥቶ ነው ወይ የሚያየው ይሄንን ሀሳብ? ስለዚህ እኛ መጽሐፍ ቅዱስ ያው ትኩረት በሰጠበት ልክ እንድሰጠው ማለት ነው። እና መጽሐፍ ቅዱስ ይሄንን ሀሳብ እንዴት ነው የሚያየው? ይሄ ነገር ምን ያክል serious ነው ይሄ ሀሳብ መጽሐፍ ቅዱስ ላይ? Yeah.
Amazing። እንዲያውም እኔ የእውነት ቢኪ እስከ ዛሬ ካነሳናቸው ሀሳቦች፣ ጥያቄዎች ይሄ ዋና ይመስለኛል። ዋና ይመስለኛል። መጽሐፍ ቅዱስ ይህንን ነገር serious ነው ወይ የሚያየው ነው ወይስ እኛ ቀለል አድርገን እንደምናየው ማለት ነው። አንዳንድ ጊዜ እሰማለሁ። እኛ ምን አይነት ነገር እሰማለሁ? አንዳንድ ሰው፣ አንዳንድ አስተማሪዎች ደህንነትን ልታጣ ትችላለህ ብለው የሚያስተምሩ አሉ። አንዳንዶች ደግሞ ደህንነትን አታጣም ብለው የሚያስተምሩ አሉ ብለው ቀለል አድርገው ነው የሚያወሩት። መጽሐፍ ቅዱስ ግን እንደዚህ አድርጎ ቀለል አድርጎ አያየው እና ይሆን ለምን ከመጽሐፉ ከራሱ አናይም? ለምሳሌ የገላትያን አብያተ ክርስቲያናት ሁላችንም እናውቃለን። የገላትያ አብያተ ክርስቲያናት ራሷ ቸርቿ ስትመሰረት እንዴት ነው? ቤተ ክርስቲያኒቷ ስትመሰረት የተመሰረተችው እንዴት ነው? አሁን ሁለት አንጾኪያ አለ። Okay፣ ሁለት አንጾኪያ አለ። ገላትያ አውራጃ ውስጥ ያለች አንጾኪያ የምትባል አለች። ልስጥራን፣ ደርቤን፣ ኢቆኒዮን የሚባሉ ከተማዎችን ከሰማችሁ እነዚህ የገላትያ የምትባለው በአጠቃላይ በገላትያ ውስጥ ያሉ ይሄ ቀጠና፣ ወረዳ፣ አውራጃ ምናምን እንደምንላቸው እንደነዚያ ያሉ ከተማዎች ናቸው፣ በገላትያ ውስጥ ያሉ ማለት ነው። እና ገላትያ አንድ just ትንሽዬ ከተማ አይደለችም። ቤተ ክርስቲያኒቷም አንድ አይደለችም። ለዚህ ነው ገላትያ ምዕራፍ 1 ቁጥር 1ን ስታነቡ አብያተ ለገላትያ በገላትያ ላሉ አብያተ ክርስቲያናት ነው የሚለው። አንድ ቤተ ክርስቲያን አይደለም፣ ብዙ ቤተ ክርስቲያኖች ናቸው። ወደ እነዚህ ከተማዎች ላይ ጳውሎስ ከበርናባስ ጋር፣ ሐዋርያ ጳውሎስ ከበርናባስ ጋር ሂዶ ነው ወንጌልን የሰበከው። ምክንያቱም የምታስታውሱ ከሆነ ቆጵሮስ ከምትባለው ደሴት በኋላ ማርቆስ የተባለው ዮሐንስ ትቷቸው ተመልሷል። ሁለቱ ነው አብረው የሄዱት የመሰረቱት ማለት ነው። እና ከገላትያ አውራጃዎች አንዱ ከተማ የሆነችው አንጾኪያ የምትባለው ከተማ ሐዋርያ ጳውሎስና በርናባስ ገብተው ነበር ወንጌል ሊሰብኩ። እንደገቡ ምኩራብ ነው የገቡት። ምኩራብ ያለበት ቦታ ገቡ። ምኩራብ ውስጥ ሕግና ነቢያት ከተነበቡ በኋላ ወንድሞችን የሚጠቅም ምክር ካላችሁ ተናገሩ ብለው ጠየቋቸው እና ሐዋርያ ጳውሎስን። ምክንያቱም ካለባበሳቸውም ከምናቸውም የተነሳ አይሁዶች እንደሆኑ ያስታውቃል። ሲጠይቋቸው ሐዋርያው ጳውሎስ የመጀመሪያውን ወንጌል ምኩራብ ላሉት ሰዎች ወይም ደግሞ ለአይሁዶች ማለት ሕግ ለነበራቸው ሰዎች ለነሱ ወንጌል ይሰብካል እና ሙሉ ስብከቱን አልናገረውም። Okay፣ ከእስራኤሎች በግብፅ ከነበሩበት ቦታ ይጀምርና ሐዋርያት ሥራ ምዕራፍ 13 ቁጥር 17 ላይ ማለት ከዛ ይጀምራል ስብከቱን። ከዛ እየሰበከ ታሪኩን እየነገራቸው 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 ከዛ ዳዊት ጋር ይመጣል። ዳዊትን ያልፍና ክርስቶስ ጋር ይመጣል። ገብቷቸዋል አይደል? እነዚህን ሁሉ ታሪክ ይነግራቸውና okay መጨረሻ ላይ ቁጥር 37 ላይ ሲመጣ ከ36 ልጀምረው። 36 ላይ ዳዊትም በራሱ ዘመን እግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም ካለ በኋላ እንግዲህ ወንድሞች ሆይ በእርሱ በኩል፣ በክርስቶስ ሞት ማለት ነው እና ትንሣኤ፣ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ ይልና በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። ያንን ሁሉ ታሪክ ከነገራቸው በኋላ የመጨረሻው ዜና ይሄ ነው። በሙሴ ሕግ መጽደቅ አትችሉም፣ ነገር ግን በእርሱ ያመነ ሁሉ እንደሚጸድቅ በእናንተ ዘንድ የታወቀ ይሁን አላቸውና እንግዲህ እናንተ የምትንቁ እዩ፣ ተደነቁም፣ ጥፉም፣ አንድስ እንኳ ቢተረክላችሁ የማታምኑትን ስራ በዘመናችሁ እኔ እሰራለሁና ተብሎ በነቢያት የተነገረው እንዳይደርስባችሁ ተጠንቀቁ። ማስጠንቀቂያ ሁሉ ነው የነገራቸው። ማስጠንቀቂያ ሁሉ ነው የነገራቸው። ይሄ ቢነገርላችሁ ልታምኑት የማትችሉትን ማለት ዘመናቸውን ሁሉ በሙሴ ሕግ እንጸድቃለን ብለው ሲያስቡ የነበሩትን ሰዎች አትጸድቁም፣ ያመነ ብቻ ነው የሚጸድቀው፣ በሙሴ ሕግ አትጸድቁም ብሎ ቁርጥ ያለ ነገር ነገራቸውና ማይታመን ነገር ነው አላቸው ቢነገር። ነገር ግን አለ በዘመናችሁ የማታምኑትን ስራ እኔ እሰራለሁ። እግዚአብሔር ነው ያለው። ምንድን ነው እኔ እሰራለሁ ያላቸው? የጽድቅን መንገድ እኔ እሰራለሁ፣ የመጽደቂያውን ነገር እኔ እሰራለሁ፣ እናንተ በማመን ብቻ ትጸድቃላችሁ። ይሄ የማታምኑት ነገር ነው አለ። ካላመናችሁ ካልተቀበላችሁት ግን ትጠፋላችሁ የሚለው በነቢያት እግዚአብሔር አስቀድሞ የተነገረው ማስጠንቀቂያ እንዳይደርስባችሁ ተጠንቀቁ ብሎ የገላትያ አብያተ ክርስቲያናት በነዚህ ስብከቶች ነው ቤተ ክርስቲያኒቷ የተተከለችው። በሕግ አትጸድቁም፣ የምትጸድቁት ኢየሱስ ክርስቶስን በማመን ነው። ክርስቶስ ኢየሱስ በሰራው ስራ ነው። በእርሱ በኩል ነው የኃጢአት ስርየት እንድንሰብክላችሁ የተላክ ነው፣ በክርስቶስ ሞትና ትንሣኤ በኩል። ይሄንን ካላመናችሁ አትጸድቁም፣ በሕግ አትጸድቁም። ይሄንን ያመነ ሁሉ ግን እንደሚጸድቅ በእናንተ ዘንድ የታወቀ ይሁን የሚለውን ስብከት ሰብከው ቤተ ክርስቲያንን ተክለው ደቀ መዛሙርትን አፍርተው ሽማግሌውን ሾመውላቸው ሽማግሌዎችን ሾመው እስከ ምዕራፍ 14 መጨረሻ ድረስ እነዚህ አውራጃዎች ላይ እየሰበኩ ማለት ነው። Okay፣ ሾመው ከዛም በኋላ ሌላ አንጾኪያ አለች። Okay፣ ሌላ አንጾኪያ አለች ማለት ነው። ወደ ተሰጡባት ማለት ቁጥር ምዕራፍ 14 ቁጥር 24 ላይ እንምጣ። በጲስድያም አልፈው ወደ ጵንፍልያ መጡ። በጴርጌንም ቃሉን ከተናገሩ በኋላ ወደ አጣሊያ ወረዱ። ከዚያም ስለፈጸሙት ስራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ ይላል። ይችኛዋ አንጾኪያ ሌላ አንጾኪያ ነች። ገላትያ ያለችው አንጾኪያ የጲስድያዋ አንጾኪያ ነው የምትባለው። Okay፣ እነሱ ወደ ተላኩበት ቦታ ቤተክርስቲያን ተመለሱ። Okay፣ ምዕራፍ 15 ቁጥር 1 ላይ አንዳንዶችም ከይሁዳ ወረዱና፣ ይሁዳ ማለት ኢየሩሳሌም ያለችበት እነ የጌታ ወንድም ያዕቆብ፣ አዎ፣ በዋናነት የሚመራት ወይም ደግሞ ከአይሁድ ወገኖች ሆነው የዳኑ አማኞች ያሉባት ስብስብ ናት።
ያዕቆብ
እንዳትረሱ፣ እስከ ምዕራፍ 10 ድረስ ስትመጡ የአይሁድን ቤተክርስቲያን ወይም ደግሞ በይሁዳ በኢየሩሳሌም ያለችን ቤተክርስቲያን ሐዋርያት ስራ ላይ በደንብ ታገኟታላችሁ። ስለነሱ ማጥናት ትችላላችሁ። እዛ ላይ ስታነቡ ጴጥሮስ እስከ ሐዋርያት ስራ ምዕራፍ 10 ድረስ የእውነት የምነግራቸው አይሁዶች አሕዛብ የሚድኑ አይመስለውም ነበር ጴጥሮስ። ገብቷችኋል አይደል? እና እነዚህ ከአይሁድ ወገን ሆነው የዳኑት አማኞች ሙሉ ይሄ ክርስቶስ ኢየሱስ ስለሰራው ስራ፣ ዓለምን ስለሚያድነው ስራ ሙሉ እውቀት አልነበራቸው። እና ጴጥሮስ እስከ ሐዋርያት ስራ ምዕራፍ 10 ድረስ የረከሰ ያልረከሰ ምግብ ይል ነበር። ምን ማለት ነው? አንዳንድ ምግቦችን ብበላ እረክሳለሁ ብሎ ያስባል። Imagine አድርገው፣ በክርስቶስ ኢየሱስ የጸደቀው ሰውዬ አንዳንድ ነገሮችን ባደርግ መሀል ላይ እረክሳለሁ ብሎ ያስብ ነበር ጴጥሮስ እስከዛ ድረስ። ከአሕዛብ ጋር አይተባበርም ነበር። እግዚአብሔር ነው በራእይ ወደ አሕዛብ ወደ እነ ቆርኔሌዎስ ቤት እንዲሄድ የተናገረውና ቆርኔሌዎስ ቤት ሄዶ ለአሕዛቦች ወንጌልን ሰብኮ ያጠመቃቸው። ነገር ግን ከቆርኔሌዎስ ቤት ሲወጣ ደግሞ አይሁዶቹ ክርስቲያኖቹ እንዴት ከአሕዛብ ጋር እንዴት ትተባበራለህ ብለው challenge አድርገውታል ጴጥሮስን። ክርስቲያኖቹ እኮ ናቸው። Imagine አድርገው፣ church እንደዛ ነበረች መጀመሪያ ላይ ማለት ነው። Okay፣ አሁንም ይላል አንዳንዶች ይላል እና ሐዋርያ ጳውሎስ ሄደው የገላትያን አብያተ ክርስቲያናት ከተከሉ በኋላ በምን ስብከት? የምትድኑት ኢየሱስ ክርስቶስ በሰራላችሁ ስራ ነው። በክርስቶስ ኢየሱስ ሞትና ትንሣኤ ነው። በሕግ አትጸድቁም ብለው ቤተ ክርስቲያንን ከተከሉ በኋላ አንዳንዶችም ከይሁዳ ወረዱና እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። ተመልከቱ። አሁን ቅድም የጠየከን ጥያቄ አለ። መዳን በስራና መዳን በእምነት ነው የሚለው ነገር፣ በጸጋ ነው የሚለው ነገር እንደዚህ አከራካሪ ነው ወይ? አጨቃጫቂ ነው ወይ? ልናነሳው issue አድርገን ልናነሳው የሚገባ ጉዳይ ነው ወይ ብለህ ጠይቀህናል። በዚህ ሰዓት የነ ሐዋርያው ጳውሎስን ምላሽ ተመልከት። በእነርሱና በማን እነዚህ ከይሁዳ የወረዱት ሕግን ማስተማር የጀመሩት ሰዎች በእነርሱና በጳውሎስ በበርናባስም መካከል ብዙ ጥልና ክርክር በሆነ ጊዜ ይላል። ቀላል የሆነ ክርክር ጥል ይላል። ከፍተኛ የሆነ ጥልና ክርክር ተነሳ በዚህ ትምህርት ዙሪያ ማለት ነው። በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከእነርሱም አንዳንዶች ሌሎች ሰዎች ወደ ሐዋርያት ወደ ሽማግሌዎችም ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ ይላል። በፍጹም አሉ፣ ይሄ ነገር ቀላል ነገር አይደለም። ዝም ብለን የምንተወው ጉዳይ አይደለም። እንውጣ፣ ሐዋርያቶች ጋር እንውጣ፣ አባቶች ጋር እንሂድ፣ መሪዎች ጋር እንሂድ፣ መጀመሪያ ወንጌል የሰበኩት ሰዎች ጋር እንሂድ፣ ሐዋርያቶች ጋር እንሂድ፣ ኢየሩሳሌም ያለችው ቤተክርስቲያን እንሂድ፣ እንሂድና እዛ ተሰብስበን እንፍታው ብለው ቆረጡ ይላል። ቀላል ነገር አይደለም፣ ተራ ነገር አይደለም። እንደዚህ ዝም ብሎ አልተውትም። በጣም ከባድ ስለሆነ ምን ይላል? ቁጥር 4 ላይ ወደ ኢየሩሳሌምም በደረሱ ጊዜ ተመልከት፣ ቤተ ክርስቲያንና ሐዋርያት ሽማግሌዎችም ተቀበሏቸው ይላል። እንዳለን የተሰበሰቡት እንግዲህ ሐዋርያት ስራን ስታነቡት 3000 ደረሱ፣ 5000 ደረሱ ምናምን እያለ ይነግረናል። ሐዋርያት ስራ ምዕራፍ 7 ላይ ምዕራፍ 8 ላይ በእስጢፋኖስ መከራ በእስጢፋኖስ መገደል ከጀመረው መከራ በኋላ በእርግጥ ቤተክርስቲያን ብዙ መበታተን ደርሶባታል። የቀሩት ግን አማኞች ሁሉ ሐዋርያቶች ሁሉ ሽማግሌዎች ሁሉ ተሰበሰቡ በዚህ ጉዳይ ላይ ሊያወሩ ማለት ነው። Okay። ከዛ ቀጥሎ ምን ይላል? በደረሱ ጊዜ ቤተክርስቲያንና ሐዋርያት ሽማግሌዎችም ተቀበሏቸው ካለ በኋላ እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ አወሩ። እነዚህ ገላትያ አብያተ ክርስቲያናት እነ ኢቆንዮን፣ ደርቤን፣ ልስጥራን፣ አጣሊያ፣ አንጾኪያ የሚባሉት ቦታዎች ላይ እነ ቆጵሮስ ምናምን የሚባሉት ቦታዎች ላይ እንዴት ወንጌል እንደሰበኩ እንዴት እግዚአብሔር ከእነርሱ ጋር እንደነበረ እንዲያውም በጣም የሚገርማቸው ወደኋላ መለስ ስትሉ ምዕራፍ 14 ላይ ስትመጡ አንድ የሚያስደንቅ ነገር ታገኛላችሁ። ምዕራፍ 14 ላይ ገላትያ አብያተ ክርስቲያናት ሲሰሩ የነበሩት ማለት ነው። ቁጥር 1 ላይ በኢቆንዮንም እንደ ቀድሞ ወደ አይሁድ ምኩራብ ገብተው ከአይሁድና ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ። ያላመኑት አይሁድ ግን የአሕዛብን ልብ በወንድሞች ላይ አነሳሱ፣ አስከፉም። ከዛ ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ይልና ከዛስ በኋላ ምን ይላል? ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ ይልና የከተማውም ሕዝብ ተከፍለው እኩሌቶቹ ከአይሁድ እኩሌቶችም ከሐዋርያት ጋር ሆኑ ይልና አሕዛብና አይሁድ ግን ካለቆቻቸው ጋር ሊያንገላቷቸው ሊወግሯቸውና ባሰቡ ጊዜ ይላል። Okay፣ ባሰቡ ጊዜ ይላል። በአዲሱ መደበኛ ትርጉም ላነበው ፈልጌያለሁ። Okay፣ ሐዋርያት ሥራ ምዕራፍ 14ን አንድ የምፈልገው ነገር ስላለ በአማርኛው ትርጉም ስለፈለኩኝ ማለት ነው። ቁጥር 3ን ተመልከት ምን እንደሚለው አይደል? ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ይላል። በደንብ አብራራው ምን ማለት እንደሆነ ተመልከት ምን እንደሚል አዲሱ መደበኛ ትርጉም። ጳውሎስና በርናባስም okay ስለ ጌታ በድፍረት እየተናገሩ ብዙ ጊዜ እዚያው ቆዩ ይልና ጌታም የሚናገሩትን የጸጋውን ቃል በታምራዊ ምልክትና በድንቅ ስራ እየደገፈ ያረጋግጥላቸው ነበር ይላል።
ስለ ጸጋ ነው የሚሰብኩት። ስለ grace ነው የሚሰብኩት። በጸጋ ድናችኋል ነው የሚሉት። ያንን ሲሰብኩ ጌታ ምን ያደርግ ነበር ይላል? በምልክትና በድንቅ ያረጋግጥላቸው ነበር። የምታስታውሱ ከሆነ በኢቆንዮን ማለት ነው። በኢቆንዮንም ሽባ የነበረ ሰው ነበር ይላል። ትዝ አላችሁ አይደል? ተራምዶ የማያውቅ ሰው ነበር ይላል። ያ ሰውዬ ተፈውሶ ነበር። እንዲያውም ሄርሜንና ዲያ ብለው የአማልክት ስም አውጥተውላቸው ነበር ለጳውሎስና ለበርናባስ። አሁን ምዕራፍ 15 ላይም ነገሯቸው የሚለው ይህንን ነው። ምዕራፍ 15 ላይ ለቤተ ክርስቲያንና ለሐዋርያት ሲነግሩ የነበሩት ምንድን ነው? እኛ ይህንን ወንጌል ስንሰብክ ጌታ በምልክትና በድንቅ እያጸና ያረጋግጥ ነበር፣ እግዚአብሔር ከኛ ጋር ይሰራ ነበር እያሉ የሆነውን ነገር ሁሉ ይመሰክሩላቸው ነበር ይላል። Okay። ከዛ ከፈሪሳውያን ወገን ግን ይላል ሐዋርያት ሥራ ምዕራፍ 15 ቁጥር 5 ላይ ማለት ነው። ከፈሪሳውያን ወገን ግን ያመኑት አንዳንዶቹ ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ ይላል። አሁንም okay፣ ጭቅጭቁን ተመልከት። ከዛስ ሐዋርያትና ሽማግሌዎችም ስለዚህ ነገር ለመመካከር ተሰበሰቡ። ከብዙ ክርክርም በኋላ ጴጥሮስ ተነስቶ ይላል። ነገሩ አሁን ምንድን ነው ለመናገር የፈለግኩት መሰለ? ነገሩ ተራ ነገር አይደለም፣ ቀላል ነገር አይደለም። በጣም serious የሆነ ነገር ነው። እንደ ቀላል አይደለም። አንዳንድ ሰው መዳንን ስማ፣ ስራ ከሌለህ ሲኦል ነው የምትገባው የሚለውን ትምህርት እንደ ቀላል ነው የሚያየው። እነ ጳውሎስ መዳን በክርስቶስ ነው ብለው እነዚህ አይሁዶች ልክ ነው፣ ግን መገረዝና የሙሴን ሕግ መጠበቅ ግዴታ ነው። የሙሴ ሕግ እኮ ሰው ታውቃላችሁ መልካም ስራ አይመስለውም እኮ። አትስረቅ፣ አትግደል፣ አታመንዝር እኮ ነው። ለመጽደቅ ደህንነት ሙሉ እንዲሆን እነዚህ ነገሮች መደረግ አለባቸው የሚባሉትን ሐሳቦች እንደ ተራ አይደለም ያዩት። ቤተ ክርስቲያን ውስጥ እንደገባ ቀላል ሐሳብ አይደለም ያዩት። ከፍተኛ ጭቅጭቅ ነው የነበረው። Imagine አድርገው አባቶቻችን የዛኔ በዚህ ሐሳብ ላይ ባይጨቃጨቁ ዛሬ እኔና እናንተ እንደ ቀላል ትምህርት አድርገነው መዳን በእምነትና በስራ ነበር የምናደርገው። ከፍተኛ ጭቅጭቅ ተጨቃጨቁ። ጴጥሮስ ተነሳ። ጴጥሮስ ተነስቶ እጅግ የሚገርም ቃል ይናገራል። ይሄ ሐሳብ አሁን የማነበው ከቃል ወደ ቃል የሚሄደው ለምን መሰላችሁ? ምን ያህል serious እንደሆነ በመጀመሪያ ቤተክርስቲያን ዘመን እንዲገባ ነው። ምን ያህል ቀልድ እንዳልሆነ ማለት ነው። Okay። ከዛ ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞች ሆይ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያው ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ። የቆርኔሌዎስን ቤት ማለት ነው። እኔን መጀመሪያ መርጦኝ ወንጌል እንዲሰሙ አድርጓል አለ። ከዛ ምን አለ? ልብንም የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ልባቸውንም በእምነት ሲያነጻ በእኛና በእነርሱ መካከል አንዳች አልለየም። እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? ቀንበር ያለው ምኑን ነው? ሕጉን ነው። ቀንበር ነው። ቀንበር ነው። እስራኤሎች ያልቻሉት አባቶቻችንም እኛም ያልቻልነውን ቀንበር እንዴት church ላይ ትጭናላችሁ አላቸው። ከዛ ተመልከት፣ ይህንንም በአዲሱ መደበኛ ትርጉም አነበዋለሁ ቁጥር 11ን ወሳኝ ቃል ስለሆነ፣ ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ እናምናለን። አሁንም በደንብ አልታብራራም። ተመልከት፣ ይሄኛው ምን እንደሚለው ተመልከት። ምዕራፍ ሐዋርያት ሥራ ምዕራፍ 15 ቁጥር 11ን ምን እንደሚል ተመልከት። ጴጥሮስ ምን እንዳለ ተመልከቱ። እኛም የዳነው ልክ እንደነርሱ በጌታ በኢየሱስ ጸጋ መሆኑን እናምናለን ነው የሚለው። አይገርማችሁም? ጴጥሮስ ምን እንዳለ? እኛ ራሱ እኛ ሐዋርያቶች የዳነው እኮ አለ ሕግን ስለጠበቅን አይደለም አለ። እኛ አስተማሪዎቹ እኛ አይሁዶች የተባልነው ራሱ ሕግ ቢሰጠንም የዳነው ግን በሕግ አይደለም አለ። እኛም እንደ አሕዛቦች የዳነው በጸጋ ነው አለ። ልክ ጴጥሮስ ሲናገር ምን አሉ ይላል? ቁጥር 12 ላይ ህዝቡም ሙሉ ዝም አሉ ይላል። ከራሳቸው ወገን ተነስቶ በጣም የሚያከብሩት ሰው ከጌታ ከኢየሱስ ክርስቶስ ጋር አብሮ የቆየው ሰው ማለት ነው። አብሮ የቆየው ሰው እኛም የዳነው ልክ እንደነሱ በጸጋ ነው ሲል ጸጥ አረጋቸው።
ከዛ ሐዋርያው ጳውሎስ ተነሳ ከበርናባስ ጋር ተረኩላቸው ጌታ የሰራውን ስራ ድጋሚ። ከዛ ያዕቆብ ተነሳ። ያዕቆብ ተነሳና አሕዛብም አይሁድም እንደሚድኑ ጥቅስ ጠቅሶ ቆረጠላቸው። ከቆረጠላቸው በኋላ ምን ማድረግ ፈለጉ? ለነዚህ ቦታዎች ደብዳቤ መጻፍ ፈለጉ። ደብዳቤ መጻፍ የፈለጉት ለምንድን ነው? ይሄ ወንጌል፣ ይሄ ስብከት የሐዋርያው ጳውሎስና የሐዋርያው በርናባስ ብቻ እንዳልሆነ ቤተ ክርስቲያን በአጠቃላይ የምታምነው፣ መንፈስ ቅዱስም ቤተ ክርስቲያንን እንድትሰብክ የሚያሳስባት ወንጌል ሰው የሚድነው በጌታ በኢየሱስ ክርስቶስ ጸጋ ብቻ እንደሆነ እንዲያውቁ ደብዳቤ እንጻፍ አሉ። ደብዳቤውን ጽፈን ደግሞ ስንልክ አሉ፣ የምንልከው በሐዋርያው ጳውሎስና በበርናባስ እጅ ብቻ አይደለም አሉ። እነሱ ደብዳቤውን ይዘውት ከሄዱ እነሱ ራሳቸው የጻፉት ነው የሚመስላቸው። ስለዚህ ከኛ ዋና የሚባሉ ሰዎች መርጠን መላክ አለብን አሉ። ደብዳቤውን ተመልከተው፣ ለቤተ ክርስቲያን የተጻፈውን ደብዳቤ ምዕራፍ 15 ቁጥር 22። ያን ጊዜ ሐዋርያትና ሽማግሌዎች ከቤተ ክርስቲያኑ ሁሉ ጋር ከእነርሱ የተመረጡትን ሰዎች ከጳውሎስና ከበርናባስ ጋር፣ አያችሁት? ከእነርሱ የተመረጡትን ሰዎች ከጳውሎስና ከበርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እነርሱም የተመረጡት ሰዎች በወንድሞች መካከል ዋናዎች ሆነው በርስያን የተባለ ይሁዳና ሲላስ ነበሩ ይላል። ሁለቱን መረጧቸው። እንዲህም ጽፈው በእነርሱ እጅ ላኩ። ሐዋርያትና ሽማግሌዎች ወንድሞችም በአንጾኪያና በሶሪያ በኪልቅያም ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከኛ ወጥተው፣ እንደዚህ አይነት ወንጌል የሚሰብኩ ሰዎች ያልታዘዙ ሰዎች ናቸው። እግዚአብሔርም የመጀመሪያዋን ቤተክርስቲያን ያላዘዘቻቸው ሰዎች ናቸው። ያላዘዝናቸው ሰዎች ከኛ ወጥተው ትገረዙ ዘንድ እና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ፣ ይሄ ትምህርት ልብን ማወክ ነው። ከዛስ በቃል እንዳናወጧችሁ ስለሰማን፣ ይሄ ትምህርት የሚያናውጥ ትምህርት ነው፣ የሚያውክ ትምህርት ነው። አዲሱ መደበኛ ትርጉም ምን ይለዋል? የሚያደነጋግር ትምህርት ይለዋል። Confused ነው የምትሆነው። በጸጋ ድነሃል ተብለህ፣ በክርስቶስ ኢየሱስ ድነሃል ተብለህ ከተረጋጋበት ቦታ ላይ no, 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 no፣ ይኸውልህ እንዲህ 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 ካደረግክ፣ እነዚህ እነዚህንማ ካልጠበክማ የሚባል ትምህርት ስታመጣ ሰውየው shake ማድረግ ይጀምራል። መናወጥ እኮ እሱ ነው። Shake ታደርገዋለህ፣ ከቆመበት ቦታ ታውከዋለህ። በቃ ላልድን እችላለሁ ማለት ነው። ኢየሱስ ክርስቶስ የሰራው ስራ አላጸደቀኝም ማለት ነው። በቃ ከዚህ በኋላ ክርስቶስ አይደለም ለካ ተስፋዬ፣ ከዚህ በኋላ ለካ እኔ የምሰራው ስራ ነው ተስፋዬ ብሎ ይናወጣል። እንዳናወጧችሁ እንዳወኳችሁ አለ። ተመልከት፣ እንዳወኳችሁ ቁጥር ስንት ላይ ነኝ? አስታውሰኝ እስኪ። እሺ፣ እንዳናወጧችሁ ስለሰማን አለ። ከዛ ቁጥር 25 ስለሰማን አለ፣ ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። በአንድ ልብ ማን ማን? ሐዋርያት፣ ቤተ ክርስቲያን፣ ሽማግሌዎች ሁሉ በአንድ ልብ ሆነን ኢየሱስ ክርስቶስ ጌታ ነው ፈቀድን አለና ራሳቸውም ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ሁለት ምስክሮች የተስማማነውን እንዲነግሯችሁ ምስክር እንዲሆኑ ልከናል አሉና ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ከዚህም ሁሉ ራሳችሁን ብትጠብቁ ትድናላችሁ አላሏቸው። ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁና ጤና ይስጣችኋል። ለቃ 4 ነጥብ። ከነዚህም ነገር ብትርቁ ለእናንተ መልካም ነው ነው ያሏቸው። ሲኦል አትገቡም አይደለም ያሏቸው።
በደህና ትኖራላችሁ ነው ያሏቸው። So የመጀመሪያዋ ቤተ ክርስቲያን ቤኪ ሰያ፣ የመጀመሪያዋ ቤተ ክርስቲያን ይሄ ደህንነት በእምነት ብቻ አይደለም፣ በጸጋ ብቻ አይደለም የሚለውን ትምህርት እንደ ቀላል አላየችውም። እዚህ ጋር ሲያወሩ በጣም የምወደው ቃል ምን እንደሆነ ታውቃላችሁ? እኛና መንፈስ ቅዱስ የሚለው። መንፈስ ቅዱስን አማክረውታል፣ ጸልየዋል። ስለዚህ ሀሳብ ጸልየዋል። መንፈስ ቅዱስ ነው ያላቸው ይህንን ጻፉ ያላቸው። ምን? ለጣዖት ከተሰዋ፣ ከታነቀ፣ ከደም፣ ከዝሙት ራቁ፣ ከነዚህ በቀር ግን ሌላ ሸክም እንዳንጭንባቸው ወስነናል የሚለው። Imagine አድርገው፣ imagine, just አስበው። ይሄ ነገር በጣም serious ነው ለካ። አንድን ሰው በጸጋ ድነሃል ከሚለው ትምህርት ስታወጣው ለካ ቀላል ነገር አይደለም። ለካ ሰውየውን ታውከዋለህ። ከዛ በኋላ የታወከ ሰው ነው የምታረገው። የታናውጠዋለህ፣ church ን ታናውጣታለህ፣ you see, ታናውጣታለህ። ከዛም በኋላ አባቶቻችን ሐዋርያው ጳውሎስ በተለይ ለነዚህ ለገላትያ አብያተ ክርስቲያናት የሰጠውን ምላሽ ስታይ በጣም ነው የምትደነቀው። ሰያይ እዚህ ላይ የምትጨምረው ካለን ጨምርና እንቀጥል።
ደስ በሚል ሁኔታ ፓስተር ይገልጸዋል። በጣም ወሳኝ በሆነ ሁኔታ ምን ገባኝ መሰለ፣ ጳውሎስ ያላት ነገር የወንጌል እውነት በእናንተ ውስጥ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም ያለው ማለት ነው። የወንጌል እውነት ምንድን ነው ስትል በገላትያ አማኞችን ከወንጌሉ እውነት ሊያወጣቸዋል ያሰፈሰፈ ነገር አለ። ያሰፈሰፈ ደግሞ ይሄ ሃይማኖተኛ የሚመስል፣ ይሄ የሃይማኖት መልክ ያለው ሐሰተኛ ወንድሞች ይሆኑ አሉ። ከዚህ ከዳኑበት መንገድ ይዟቸው ሊወጣ ያለ ማለት ነው። ወደዛ ወደ ድሮ ወደ አሮጌው ኪዳን ቅድም ወዳነሳው ሊሄዱ ሊወስዳቸው ያሰፈሰፈ፣ ወደ አሮጌው ኪዳን ሊወስዳቸው ያሰፈሰፈ፣ ከክርስቶስ ኢየሱስ በክርስቶስ ኢየሱስ ያገኙትን ያን ደህንነት፣ ያን ትልቅ ዋጋ ሊያሳጣቸው ያለ ነገር አለ። ጳውሎስ የወንጌል እውነት በእናንተ ውስጥ ጸንቶ እንዲኖር ለአንድ ሰዓት ለቀን አልተገዛንላቸውም አለ። እና አሁን ያለችዋ ቤተ ክርስቲያን በእውነት በወንጌል ነው ወይ ዋጋ እየከፈለች ያለው፣ ወይም ደግሞ ለወንጌል እውነት ነው ወይ ትውልዱ ላይ እየሰራች ያለችው ብለህ ብትነግረኝ ደፍሬ አዎ ማለት ይከብደኛል። ምክንያቱም ዋጋ በማይከፈልበት ነገር ላይ ቤተ ክርስቲያን ዋጋ እየከፈለች ነው። ስሟ መነሳት ባለበት ነገር ላይ ስሟ እየተነሳ አይደለም። እኔ ነገር ያሳስበኛል። እየከፈለችው ያለው ዋጋ ምንድን ነው? ኢየሱስን እያሳየች ስለሆነ የምትቀበለው ዋጋ አይደለም። እና ይሄ ነገር በጣም በጣም እንደው ቢታሰብበት ደስ ይለኛል። ይሄ ነገር ቤተ ክርስቲያን ላይ ቢበዛ ቢጨምር በጣም ደስ ይለኛል።
እስካሁን ድረስ እየተከታተላችሁን ቆይታችኋል። ካፍታ ቆይታ ደግሞ በኋላ ተመልሰን እንመጣለን። አብረውን ይቆዩ።
ቃል ምን እንዳስታወስከኝ ልንገርህ ሰይዲ። የእግዚአብሔር ሰው ቶማስ ምትኩን ታውቁታላችሁ። አሁን እናንተ እናውቀዋለን። ቶሚ ጋር ነው ያደግነው፣ እሱ ጋር ነው ያደግነው። እና በቅርብ ሲመክረኝ ምን አለኝ መሰለ፣ ዋጋ ከከፈልክ አለኝ፣ ዋጋ ከከፈልክ አለኝ፣ ዋጋ መክፈል ያለብህ አለኝ ስለ ኢየሱስ ክርስቶስና ኢየሱስ ክርስቶስ ስለሰራው ስራ ነው። በጣም አረሳውም። በቃ ውስጤ ነው የገባው። እና እንዳልከው አሁን church መከራ እየተቀበለች ዋጋ እየከፈለች ያለችው በእውነት አባቶቻችን ዋጋ እንደከፈሉበት አይደለም።
አይደለም።
ቤኪ ከፈቀድክልኝ ልጨምር። የሚገርማችሁ ሐዋርያ ጳውሎስ ለገላትያ አማኞች ጽፎላቸዋል እና የጻፈላቸው የሚገርማችሁ ይሄ በዚህ ሰዓት አሁን ቅድም ያልነውን ማለት ነው፣ ወደ ኢየሩሳሌም ሂደው የነበረውን ክርክር ለገላትያ አማኞች ጽፎላቸዋል። እና ሲጽፍላቸው ምን እንዳላቸው ተመልከት። ይሄ ገላትያ ምዕራፍ 2 ላይ powerful የሆነ ነገር ይነግራቸዋል። ገላትያ ምዕራፍ 2 ላይ እንደዚህ ይላቸዋል። ቁጥር 1፣ ከዚያ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ ይላቸዋል። Okay፣ ሁለተኛ ወጣሁ ይላቸውና እንደ ተገለጠልኝም ወጣሁ ማለት የተገለጠልኝን ወንጌል የሚሰብከውን መዳን በኢየሱስ ክርስቶስ ጸጋ ነው የሚለውን ወንጌል ይዤ ወጣሁ አለ። ከዛ ምናልባትም አለ በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው አለ። ለማን ያስታወቀው? ዋኖች ግን መስለው ለሚታዩ ለብቻቸው አስታወቅኳቸው አለ። Okay፣ አስታወቅኳቸው አለ። ከዛ ነገር ግን ከእኔ ጋር የነበረ ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም ካለ በኋላ ከዛ ክርክሩን ሲናገር እዚህ ጋር ቁጥር 4 ላይ ክርክሩን ሲናገር ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ሐሰተኞች ወንድሞች ነበር አለ። ወንድሞች ናቸው፣ ግን ሐሰተኞች ብሎ ነው የሚጠራቸው። አንዳንዶች ሐሰተኞች ወንድሞች ግን አለ ግርዛትንና ሕግ ያስፈልጋል ብለው አለ በክርስቶስ ኢየሱስ ካገኘነው ነፃነት አውጥተው ባሪያዎች ሊያደርጉን ግን ሲከራከሩ ነበር አለ። ይሄ ትምህርት ባሪያ ነው የሚያደርግህ፣ ከልጅነት ወደ ባርነት ነው የሚያመጣ። ምን ማለት ነው ልጅነትና ባርነትን? ለምንድን ነው የአዲስ ኪዳን መልእክቶች ላይ ደጋግሞ ደጋግሞ የሚያነሳው? ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም የሚለው ትርጉሙ ምንድን ነው ስትሉ፣ by the way እያወራ ያለው ባርነት የሚለው ህጉን ነው። በህጉ ስር ያሉትን ከደብረ ሲና ገላትያ ምዕራፍ 4 ላይ ስትመጣ ከደብረ ሲና የሆነው ህግ ለባርነት ልጆችን ይወልዳል ነው የሚለው። ምን ማለት መሰላችሁ? በልጅና በባሪያ መካከል ያለው የመጀመሪያው ልዩነት ምንድን ነው መሰለ? ልጅ እቤት ውስጥ የሚመገበው፣ እቤት ውስጥ የሚለብሰው ወይም ደግሞ የአባቱን ንብረት የሚወርሰው ልጅ ስለሆነ ነው። ባሪያ ግን ካልሰራ አይበላም። ባሪያ ካልሰራ ምንም አይነት ክፍያ የለውም። ለዚህ ነው ህጉ ይህን ይህንን ካደረግክ ነው ይህን ትወርሳለህ የሚል፣ ባርነት ነው። So ጳውሎስ በክርስቶስ ኢየሱስ ያገኘነውን ነፃነት አለ ሰልለው ባሪያዎች ሊያደርጉን ሾልከው የገቡ ሐሰተኞች ወንድሞች ነበሩ አለ። ወንድሞች ናቸው ግን ሐሰተኞች ናቸው አለ። ከዛ ቀጥሎ ቅድም የተናገርካት ቃል አለች ሰይዲ፣ ቁጥር 5፣ የወንጌልም እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛላቸውም አለ። ኢየሱስ ክርስቶስ ጌታ ነው። እውነተኛ ወንጌል፣ የወንጌል እውነት በክርስቶስ ኢየሱስ በማመን እግዚአብሔር በክርስቶስ በኩል በገለጠው ጸጋ ብቻ ድነሃል የሚለው እውነት እናንተ ጋር ጸንቶ እንዲኖር ለነዚህ ሰዎች ለቅድሙ ክርክር ለአንድ ሰዓት ለቀን አልተገዛ አልሰማናቸውም፣ ልንሰማቸው እንኳን አልፈቀድንም አለ። በጣም
ክርክሩና ጸቡ እዚህ ላይ ነበር።
በጣም በጣም ከባድ ክርክር ነበር። በጣም ከባድ ጭቅጭቅ ነበርና እነዚህን ሰዎች የሚገልጥበት መንገድ እራሱ ይገርማል። ወንድሞች ባሪያ ሊያደርጉ የሚፈልጉ ወንድሞች አለ። የሚገርም እኮ ነው። ሐሰተኞች ወንድሞች ብሎ ይጠራቸዋል። እንዲያውም እነዚህን ሰዎች ምን ብሎ እንደሚጠራቸው ደግሞ ላሳይ። የሚገርም ነው። ምዕራፍ 5 ላይ ማለት ነው። ምዕራፍ 5 ላይ ቁጥር 11 ላይ ነገር ግን ወንድሞች ሆይ እኔ እስካሁን መገረዝን ብሰብክ፣ አያችሁት? ወንድሞች ሆይ እኔ ገና እስካሁን ድረስ መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? By the way ህግ ከሰበክ ማንም አያሳድድም። ደህንነት በስራ ነው ብለህ የምትሰብክ ከሆነ ማንም ሰው አያሳድድም። የተባረክ ሰው ነው ለነሱ።
እንትን እኮ ነው ራሱ ሲባል
የጽድቅ አገልጋይ
አይደለ፣ ሁለት ሃይማኖት አለ ግን አንድ ነን ይለዋል። አንድ እኮ ነን እኛ ይለዋል።
አስበዋል።
የሚገርም የለም።
ትስማማለህ እንጂ ጸብ የለም።
By the way ማለት ነው፣ የህግ አገልጋይ ስትሆን፣ ስለ እነዚህ ነገሮች ስትሰብክ ሰው ሁሉ እንደተለየ ቅዱስ ሰው ነው የሚያይህ፣ የሚያሳድድህ የለም። ስደት የሚባል አይመጣብህም። ስደት የሚባል አይመጣልም። እኔ የሚያሳድዱኝ ለዚህ ነው አለ እና ከዛ ቀጥሎ እንኪያስ የመስቀል እንቅፋት ተወግዷል ካለ በኋላ ቁጥር 12 የሚያውኳችሁ ይቆረጡ ይላል። የሚያውኳችሁ ቅድም ያላቸው አንዳንድ ሰዎች ሾልከው ገብተው እንዳወኳችሁ በቃል እንዳናወጧችሁ ህግ ሰባኪዎች ነው። እነሱ መገረዝ ብቻ አይደለም ይቆረጡት ማለቱ ነው። አዲሱ መደበኛ ትርጉም በደንብ አድርገው ይጎንደሉት ይላል። ለመጽደቅ አይደለ ብሎ ነው። ጌታ ይባረክ። ወደ መንፈስ፣ ወደ መንፈስ። እሺ፣ ምዕራፍ 6 ላይ ተመልከት ምን እንደሚል። ምዕራፍ 6 ላይ ቁጥር 13 ላይ፣ sorry፣ ከቁጥር 12 ጀምሮ፣ በስጋ መልካም ሆነው ሊታዩ የሚወዱ፣ በጣም ነው ይህን የምወደው ይህን ቃል፣ በስጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ፣ ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። አንድ በል። ሁለተኛ በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙቱ ራሳቸው እንኳን ሕግን አይጠብቁም። ልብ ብለህ ተመልከት። ሰዎቹ ሕግን የሚሰብኩበት reason ምን እንደሆነ ሲናገር የመጀመሪያው በስጋ መልካም ሆኖ ነው የሚታዩት። Wow ነው የምትለው። ይህ በቃ ይህ እግዚአብሔር ሰው ነው፣ ንጽህናው ራሱ ይህ እኮ እንትን አይወድም እየተባልክ በስጋ መልካም ሆነ ነው የምታየው። አንድ በል። ሁለተኛው ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። አንድ ሰው እንዲህ ብሎኛል፣ ይህንን ትምህርት የምትሰብክ ከሆነ ትመታለህ አለኝ። ተው ራስን አታስመታ አለኝ። እንደዚህ አለኝ። የሚገርም እና እያወራኝ ምንድን ነው በሰለ ያሳዘነኝ፣ አገልጋይ ሆኖ ፓስተር ተብሎ ሐዋርያ የሚል ስም ተሰጥቶት ስለ ክርስቶስ መስቀል መሰደድ አይፈልግም። ይሄ ሰውዬ እኮ በክርስቶስ ኢየሱስ በመስቀል ላይ በሰራላችሁ ስራ ድናችኋል እያለ የሚሰብክ ነው የሚለውን ትምህርት አይፈልገውም፣ ስም አይፈልገውም፣ እንደዚህ ተብሎ መጠራት አይፈልግም። ከዛ ቀጥሎ ምንድን ያለው? እንዲመኩ በስጋችሁ እንዲመኩ እንጂ አለ እነሱ ራሳቸው ሕግን አይጠብቁትም አለ። ስለማታውቋቸው ነው እንጂ አለ ህይወታቸውን ሁልጊዜ አብራችኋቸው ብትኖር፣ ያው ማለት እኔ አሁን አብዛኞቹ በሚዲያ የሚያውቁ ሰዎች ህይወቴን አያውቁ። በሚዲያ የምናገረውን ነገር ነው የሚያውቁት እንጂ ህይወቴን አያውቁ። መድረክ ላይ የሚሰብኩንን ሰዎች ህይወታቸውን አናውቅም። አብረናቸው አንኖርም፣ አብረናቸው አንውልም። መጽሐፍ ቅዱስ ምን አለ? በስራ ነው የሚጸደቀው እያሉ የሚሰብኩ ሰዎች አለ መጽሐፍ ቅዱስ በእናንተ ስጋ ላይ ይመካሉ እንጂ እነሱ ራሳቸው ሕግን አይጠብቁም አለ። By the way ትኩረት አድርጋችሁ አይታችሁ ከሆነ እነዚህ የኩነኔ አገልግሎት የሚያገለግሉና በየመድረኮቻቸው ሰዎችን በመኮነን የሚታወቁ፣ አገልጋዮችን በመኮነን የሚታወቁ፣ ትምህርታቸው ሲጀመር ራሱ እንዲህ ብለው የሚሰብኩ አሉ፣ እንዲህ የሚሉ ሰዎች አሉ ብሎ የሚጀምሩ ሰዎች፣ አብዛኞቹ ሰዎች አይታችሁ ከሆነ ለምሳሌ ገንዘብን መስጠት በእነሱ church ጽድቅ ነው፣ በሌላው church ግን ኃጢአት ነው። እንደዚህ ነው ታውቃላችሁ አይደል? እነሱ ሲያደርጉት አንድን ነገር ጽድቅ ነው፣ ሌላው ካደረገው ግን ኃጢአተኛ።
የሚገርም።
እኔ በነገራችን ላይ ማለት ነው አንድ መድረክ ላይ አንድ ዘማሪ ምን አለ? ይሄ ዘማሪ ባገለገለበት መድረክ ላይ እኔ አላገለግልም፣ እኔ አልቆምም አለ አሉ። የህግ ትምህርት ጌታ ኢየሱስን መጽሐፍ ቅዱስ አይተዋል። ከኃጢአተኛ ጋር ነው የሚውለው፣ ከኃጢአተኛ ጋር ነው የሚበላውና የሚጠጣው። የኃጢአተኛ ወዳጅ ተብሎ ተጠርቷል። ተመልከት፣ እገሌ በቆመበት መድረክ ላይ አልቆምም አለ። እኔ ይኸውልህ ከኃጢአት ጋር ይተባበር እያልኩ አይደለም።
የደከመው ወንድምህ ወንድምህ ነው። ኃጢአት ቢሰራም ወንድምህ ነው። የኃጢአት የሰራውን ወንድም ዘማሪ የሚሆን ስንመክረው ወይም ስንገስጸው በቤተ ክርስቲያን ነው የምንመክረው፣ በቤተ ክርስቲያን ነው የምንገስጸው። ያንን ወንድምህን ግን እንደዚህ ብለህ የመኮነን audacity ውን ኬት አመጡት? እኔ እንዲህ ብሎ ለመናገር ድፍረቱን ኬት ያመጡት? አጠቃላይ አንዳንድ ቦታ የአንድ ሰው መዝለል ኃጢአት ነው። ይሄኛው ግን ከዘለለ ጽድቅ ነው። ይሄኛው ከዘለለ በስጋ ነው። ይሄኛው ከዘለለ ተነክቶ እኮ ነው፣ ተነክቶ እኮ ነው። The most እኔ አንድ ነገር ልንገራችሁ። መጽሐፍ ቅዱስን ስታነቡ ማለት ጌታ ኢየሱስ ክርስቶስ አመንዝራዎችን ፊት ለፊት አልገሰጸም። ሲመጡ ፊት ለፊት አንተ አመንዝራ አላለም። አንተ ሌባ፣ አንተ ቀራጭ፣ አንቺ ሴተኛ አዳሪ፣ አንዳቸውንም እንደዚህ እንዳላለ ታውቃላችሁ። ፊት ለፊት የገሰጻቸው ሰዎች ግብዝ ሰዎችን ነው። ግብዝነት በጣም ነው የሚጸየፈው። ግብዝ ሰዎችን ፊት ለፊት እናንተ ግብዞች እያለ የገሰጻቸው ለምን መሰለ? Come on፣ ግብዝ ሆነ አዛሪያን ነው የምታታልለው። ግብዝ ሆነ ሰያን ነው፣ ግብዝ ሆነ ቤኪን ነው የምታታልለው። እግዚአብሔር ግን በውስጥ ጓዳ ውስጥ የምታረገውን ነገር ያውቃል፣ ያውቃል። እያገለገልክ ከሆነ እያገለገልክ ያለው በእግዚአብሔር ጸጋ ነው። እመነኝ፣ የእግዚአብሔር ጸጋ በርቶልህ ነው። እና ከኃጢአት ጋር እንተባበር አይደለም፣ ግን ይህ ጽንፍ የሆነ ግብዝነት ውስጥ መግባት የለብንም። ጽንፍ ጴጥሮስ እንደዚህ አድርጎ ነበር። ገላትያን መጽሐፍ ስታነቡ ገላትያ ምዕራፍ 2 ላይ አንጾኪያ እነ ጳውሎስ የሚያገለግሉበት ቤተክርስቲያን አንጾኪያ ጴጥሮስ መጣ። ከገላትያ ምዕራፍ 2 ሳንወጣ ማለት ነው። ጴጥሮስ መጣ። ጴጥሮስ መጣና አለ መጀመሪያ አለ አብሮ ከአሕዛብ ጋር አብሮ ይበላ ነበር አለ፣ አብሮ ይጠጣ ነበር አለ። ምን ማለቱ ነው? ከአሕዛብ ጋር አብሮ ይበላ ነበር ማለት አሕዛቦች የሚበሉትን አይሁዶች በሕግ የተከለከሉትን ነገር አብሮ ነበር የሚበላው፣ አብሮ ነው የሚጠጣው አለ። ነገር ግን አንዳንድ ሰዎች ከያዕቆብ ዘንድ መጡ አለ፣ ከኢየሩሳሌም መጡ አለ። አንዳንድ ወንድሞች ሲመጡ አለ ከተገረዙት ወገኖች ያሉትን ፈርቶ፣ ሁሌ ፍርሃት ነው እንዲያፈገፍጉ የሚያደርጋቸው። ለክርስቶስ መስቀል መሰደድ አይፈልጉም። ፈርቶ አለ ያፈገፍግ ጀመር አለ። በጣም የገረመው ሐዋርያ ጳውሎስን ምን እንደሆነ ታውቃላችሁ? በርናባስ እንኳን አለ የአብሮት ይህንን ወንጌል ሲሰብክ ሲጋደል የነበረው ማለት ነው። በርናባስ እንኳን በግብዝነታቸው እስከተሳበ ድረስ አብረው ግብዞች ሆኑ ይላል። ምክንያቱም ጴጥሮስ ትልቅ አገልጋይ ነዋ። ትልቅ አገልጋይ ስለሆነ ተጽዕኖ ፈጠረበት በርናባስ ላይ። ሐዋርያው ጳውሎስ ግን ኢየሱስ ክርስቶስ ጌታ ነው። ይህንን ነገር ማን ሰበከ ብሎ አይደለም የሚያምነው፣ ምን ሰበከ ነው የሚልህ። አይ አንዳንድ ሰዎች እንትና በዚህ አቅጣጫ ምን ሰበከ ብለው ነው የሚያምኑት። መጽሐፍ ቅዱስ ይዘው ምንድን ነው የሰበከው ብለው እንጂ ከሰውየው ማንነት አንጻር አይደለም የመጽሐፍ ቅዱስን እውነት የሚያረጋግጡት፣ ከእግዚአብሔር ቃል አንጻር ነው። ጳውሎስ እንኳን ጴጥሮስ ማንም ይስበከው እንደ እግዚአብሔር ቃል ካልሆነ አይቀበልህም። ስለዚህ ሐዋርያ ጳውሎስ ግብዝነት ነው አለ። ይህንን ሲተረጉመው ግብዝነት ነው አለ። ጴጥሮስ በቃ አሕዛቦችን no ከእናንተ ጋር አልበላም ማለት ጀመረ። ልክ ቅድም እንዳልኩ ሰውዬ no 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 ከእናንተ ጋር አልበላም ማለት ጀመረ። ስለዚህ ጳውሎስ አየና ግብዝነት ነው አለ። ስለዚህ እንደ ወንጌል እውነት አለ በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን ገሰጽኩት አለ። ሐዋርያው ጴጥሮስን የሚያክለውን ሰውዬ church ፊት ገሰጸው። Church ፊት ገሰጸው። You see, so ይሄ ዝም ብሎ ተራ ነገር አይደለም፣ ቀላል ነገር አይደለም። በነገራችን ላይ ቤተ ክርስቲያን ኃጢአተኞች ተስፋ የሚያደርጉባት፣ ተስፋ እያደረጉ የሚመጡባት ስፍራ ናት ቤተ ክርስቲያን። ቤተ ክርስቲያን በስራቸው perfect የሆኑ ሰዎች የሚሰበሰቡባት አይደለችም። ሕያው እግዚአብሔር ምስክር አድርጌ የምነግርህ የሚሰብክ ሰባኪ ድካም አለበት። ገና እየተሰራ ነው። ገና transform እያደረገ ነው። የሚዘምሩት ዘማሪዎች ሁሉ አንድም ሳይቀሩ ገና ለውጥ ላይ ናቸው።
ገና process ላይ ናቸው። የለውጥ ሂደት ላይ ነው ያሉት። አንዳቸውም ስታዩቸው ያዘማመር style ኣቸውን አይተህ፣ ያሰባበክ style ኣቸውን አይተህ ፍጹም ኃጢአትን አድርገው የማያውቁ ሰዎች እንዳይመስሉ። Church የ perfect ሰዎች ስብስብ ሳይሆን ምሕረትን ያገኙ፣ ይቅርታን ያገኙ፣ በክርስቶስ ኢየሱስ ደም የታጠቡ፣ የነጹ፣ የተቀደሱ፣ ክርስቶስን ለመምሰል በሂደት ውስጥ ያሉ ሰዎች ስብስብ ናት። ስትደክም ወይ የሆነ ኃጢአት ስትሰራ ቤተ ክርስቲያን ውስጥ ካሉ ሰዎች ሁሉ ይልቅ ራስን እንደ ርኩስ ነው የምትቆጥረው። በፍጹም እንዳይመስልህ። ሂድ ወደ ቤተ ክርስቲያን። እነሱም እየታገሉበት ያለ ነገር አለ። እየተለወጡ ነው። አንተም ትለወጣለህ፣ አንተም ትቀየራለህ። ስለዚህ ይሄ አስተምህሮ አንተን ለጽድቅ የተቆረቆርኩ፣ አንተን በሰዎች ዘንድ ጻድቅ አድርጎ ሊያሳይህ ይችላል። በእግዚአብሔር ዘንድ ግን አይደለም። በእግዚአብሔር ዘንድ ግን እንደ ግብዝ ነው የሚያሳይህ እና this much serious ነው። ቤኪ፣ ለጠየቀው ጥያቄ።
በጣም በጣም ልቤን የነካውን ነገር ልንገርህ ፓስተር። አይሁድ እኛ ራሳችን አይሁድ ሆነን አለ ጳውሎስ፣ ነገር ግን የዳነው በክርስቶስ ኢየሱስ በማመን ነው። ደህንነትን ያገኘ ነው፣ የእግዚአብሔር ልጅ የሆን ነው፣ በአብ ቀኝ የተቀመጥነው በኢየሱስ ክርስቶስ በማመን ነው። ዓለም ላይ ያለው ሕዝብ ሁሉ ተሰብስቦ፣ ዓለም ላይ ያለው ሕዝብ ሁሉ በደህንነት ጉዳይ፣ በደህንነት አቅጣጫ ከጳውሎስ፣ ከጴጥሮስ፣ ከሐዋርያቱ እኩል ነው። ኢየሱስ ክርስቶስ እኩል ዋጋ ነው የከፈለልን። እና አብ ቀኝ ጳውሎስን አንተ በጣም በቃ በብዙ ስላገለገልክ፣ በብዙ ስለተገለጥክ አንተ በአብ ቀኝ፣ ሌሎቹ ግን ከአብ ቀኝ ዝቅ ያሉ የሚባል ነገር የለም። ደህንነቱ ያመጣልን ነገር በአብ ቀኝ ሁላችንንም እኩል ቦታ ያስቀመጠ ነው። ገላትያ 1 ላይ ደስ የምትለኝ ቃል አለች። አሁን እና ሰውን እሺ ላስብል ወይ ላሰኝ ወይ ደስ ላሰኝ ወይ የሚላት ማለት ነው። ሰውን ደስ የማሰኝ ከሆነ ግን የክርስቶስ ኢየሱስ አገልጋይ ወይም ባሪያ ወይም የወንጌል አገልጋይ ባልሆንኩ። ወንጌሉ ሰውን ደስ የምታሰኝበት ሳይሆን እግዚአብሔር በክርስቶስ ኢየሱስ የሰራውን እውነት የምትናገርበት ነው። እና በጣም powerful ነገር ነው ያለው። በጣም powerful አለበትና powerful ሀሳብ ነው ያነሳ ነው።
በጣም
በጣም
እንትን ሁሉም ሰው በዚህ ነገር መደራደር የለበትም። አንተ መዳን መጽሐፍ ቅዱስ እንደሚለው በኢየሱስ ክርስቶስ በማመን ብቻ ነው ብለህ ስለሰበክ ሰው የሚነሳብህ ከሆነ ይነሳብህ፣ የማይቀበሉ ከሆነ አይቀበሉ። ምክንያቱም በምድር ላይ ያለው እግዚአብሔርን ደስ ለማሰኘት እንጂ ሰዎችን ደስ ለማሰኘት አይደለም። የሰዎችን ቲፎዞ ለማግኘት አይደለም። እውነተኛ የሆኑ ሰዎች ይቀበሉሃል። እውነተኛ የሆኑ ሰዎች ይተባበሩሃል። ለጽድቅ መሰደድ የማይፈልጉ፣ ከሰዎች የሚገኘውን ጥቅም የሚፈልጉ ሰዎች እነሱ አይቀበሉም። ትሰደዳለህ። By the way እነ ጳውሎስ የተባሉትን ካልተባልክ ወንጌልን እየሰበክ አይደለም። ጳውሎስ መናፍቅ ተብሏል። ሮሜ 3 ላይ ኃጢአት በበዛበት በዚያ አይደለም ጸጋ የተትረፈረፈ ሆነ ብሎ ስለሚያስተምር ሮሜ 3 ላይ ይሄ እኮ መልካም እንዲመጣ አለ ክፉ እናድርግ ብሎ ይሰብካል ብለው አንዳንዶች ያስወሩብናል አለ ጳውሎስን። ሰዎች ይተረጉሙታል። ገባ ትምህርቱን ማለት ነው። ማለት በቃ በኢየሱስ ክርስቶስ ጸጋ ድነናል የሚለውን ስታስተምር ሰው ገልብጦ ያስተምረዋል ያላልከውን ምን ብሎ ይሄ እኮ ክፉ ራሱ ብንሰራ መልካም ነው እንጂ እግዚአብሔር የሚያደርግልን መጥፎ አይሆንብንም ብሎ ያስተምራል ብለው ያወሩብሃል። ጳውሎስ እንደዚህ ተብያለሁ አለ። ሰዎች የምታስተምረውን ትምህርት አይተው እነ ጳውሎስ ላይ ያነሱትን ጥያቄ ካላነሱ ትክክለኛው ወንጌል አልሰበክም። ጌታ ኢየሱስም ተብሏል፣ በዚህ አቅጣጫ ተከሷል፣ የኃጢአተኞች ወዳጅ ተብሏል። ሐዋርያው ጳውሎስም ተከሷል። አንተም ያንን ወንጌል የምትሰብክ ከሆነ ትከሰሳለህ። ግን ለሰው ብለህ በፍጹም እንዳታረገው። ኢየሱስ ክርስቶስ ጌታ ነው።
አሜን አሜን። ጌታ ይባረክ። ተመልካቾቻችን የዛሬውን ሀሳብ እዚህ ላይ እናበቃለን። ብዙ እንደተማራችሁ ብዙ እንደተጠቀማችሁ እርግጠኞች ነን። የተለያዩ ጥያቄዎች ካላችሁ comment section ላይ ቢያስቀምጡልን ጥያቄውን እናየዋለን፣ እናነበዋለን። ለጥያቄው ደግሞ መልስን እንፈልጋለን ከመጽሐፍ ቅዱስ። ስለዚህ ይሄኛው ደግሞ ሀሳብ የሚቀጥለው ክፍል ላይ ስለምንቀጥለው በቀጣዩ እንዲጠብቁን ስንል ከወዲሁ እናሳስባለን። እስከዛው like፣ subscribe ደግሞ share ም በማድረግ ለሌሎች እንዲደርስ ከኛ ጋር የጌታን ወንጌል እንዲያገለግሉ እንጋብዞታለን። እስከዛው ቸር ሁኑ።